እሺ ሰላም ሰላም፣ እንዴት ናችሁ? አለሁ ደህና ነኝ። እንግዲህ አሁን ለመጀመሪያ ጊዜ ከቤት እየወጣሁ ነው። ቤት እየለቀኩ ነው። እንደምታዩት ይሄ ቦርሳ የኔ ቦርሳ ነው። እኔ እንግዲህ ብዙ ኮተት አልወድም። ቤት ስቀይር ሁለት ቦርሳ ብቻ ነው ያዝኩት። አንድ ጓደኛ እየጠበቅኩት ነው። እንግዲህ ወደ አዲሱ ቤታችን ወደ ተከራየሁበት ማለት ነው እንገባለን ማለት ነው። አብራችሁን ቆዩ። ይህንን አዲስ የ YouTube channel subscribe በማድረግ ቤተሰብ ብቻ ሳይሆን ከቤተሰብ በላይ ይሁኑ። Still ጓደኛ እየጠበቅኩት ነው። ምንም እየመጣ አይደለም እና አንዳንዴ ቀጥሮ ሲቆይባችሁ አትናደዱ? እንደዛ ነገር ቆየ። በቃ ጠዋት ነው የደወልኩለት፣ እስካሁን አልመጣም። ለማንኛውም እየጠበቅኩት ነው። ቃሊቲ ነው የምገኘው። ወደ ገርጂ ነው move የምናደርገው። እንግዲህ ያለውን ነገር በሙሉ ነው የምታዩት። እስቲ እስከዛ የሆነ ነገር ላሳያችሁ። ይህን ይመስላል ሰፈሩ። እዚች ጋር እኮ ነው፣ ከዚች ጋር ለመምጣት እኮ ነው ጓደኛዬ። ቀጥሬ ስትቆይ የሚል ግጥም ሁላ መጣልኝ። በቃ አሁን እሱን ስጠብቅ ማለት ነው። ቀጥሬ ስትቆይ ምድር ላይ ያልሆነ ዶፍ ዝናብ አነባው፣ እምባዬ ወንዝ ሆኖ አዝርት በቀለ ለመለመ አበባው፣ ድርቀቱ ኮብልሎ ምናምን ምናምን መቀመቅ አገባው የሚል ግጥም ነበረኝ። እሱን ያስታውሰኝ በእውነት። ለማንኛውም guys ጓደኛዬ እስኪመጣ ድረስ subscribe በማድረግ ቤተሰብ ይሁኑ። እስኪ የደወል ምልክቷን ተጫኗት፣ subscribe አድርጉ። በቃ ብዙ ነገር ነው የምንሰራው፣ Vlog እናደርጋለን፣ የተለያዩ ነገሮች አሉ። By the way የጓደኛ ጥቅም ይሄ ነው አንዱ። ይህንን የምታዩትን ሻንጣ ተሸክሙታላችሁ። ይሄ ነው ጓደኛ። በቃ ጓደኛ ማለት እንደዚህ ነው። አባ አስነዳኝ፣ አስነዳኝ። የማን ነው? እኔ እውነት መጣልህ ማደርክ ነው የምለው በእውነቱ።
አስወጥተህ ይውጣልን።
ጎዳና የወጣው ነው የመሰለኝ የሆነ ጓደኞች። ተንቀሳቀስ ተንቀሳቀስ። እንሂድ እንሂድ።
የሆነ ቀላል ቦርሳ።
እባክህ ሁለቱም ቀላል ነው። ምን?
ዴክስ ነው። ከዛ ከኋላ መኪና የለም፣ ሮጥ ልሻገር ስል ነዳጅ ሰጠው።
እሺ።
ከዛ ከተሻገርኩ በኋላ እንዲህ አታያማል አለኝ። ትልቅ ሰው እኮ ነው። ማርያም ቢያቆመው ወርጄ ጥርሱ ነበር መራግፍለት። ጭራሽ እኔ መጮህ ሲገባኝ ትለፈልፋለህ እንዴ ነበር የምልህ።
አንዳንዴ ያጋጥማል ታክሲ ላይ ምናምን።
በእናትህ ሰበሰብኩኝ አለ ዜና ላይ 103 ሚሊዮን ብር account ሲመጣ ቲክቶክ።
Light ኡ እንዴት ነው? ለማንኛውም ቤታችን ገብተናል። ይህን ቤት እንዴት አድርገን ነው የምናሳምረው? እንግዲህ እስኪ የምናየው ነው የሚሆነው። Wow፣ እዚህ ጋር እንዴት ነው ጥራቱ? አሪፍ ነው። እሺ፣ በተወሰነ መንገድ ላሳያችሁ። አዲስ YouTuber ይኸውና አጠገብ ይገኛል። ምንድን ነው ይሄን intro?
እዚህ news እየገባ ነው። Background ላይ የ news አይደል? በእርግጥ ለጊዜ ነው የሰራሁት። ይሄ ነው ይቀየራል። አሪፍ ነው አልኩሽ እኮ አሪፍ ነው።
ስንት ሰከንድ ነው?
ኧረ ረጅም ነው። ወደ 20 ሰከንድ ነው።
ኧረ አንተ በዝቷል።
አይ crop ማድረግ ወደ CapCut ላይ እንደፈለኩ።
So guys ይሄን ይመስላል ቤታችን። ይሄን የመሰለ ቤት ነው። እንዴት አድርገን እንደምናሳምረው የምታዩት ነው የሚሆነው። መጽሐፍቶች እዚህ ጋር ይገኛሉ።
አካባቢ ነገራቸው please።
አካባቢውን ለመናገር ትንሽ ይከብደኛል፣ ምክንያቱም
እንትናችን አስጊ ነው።
አባቴ ጊዮርጊስ አንዳንድ ስራዎች አሉ። ለማንኛውም ይህን ቤት እንዳልነበረ ነው የምናደርገው አይደል ዳኒ?
እናፈርሰው ነው።
አናፈርሰውም። እዚህ ጋር አንዳንዴ ሌቦች ሲያስቸግሩ ምናምን ወጣ ብላችሁ ለማየት እንደዚህ like this ትጠቀማላችሁ። ውጭ ምን ይመስላል አየሩ። ወደ ስራ እንገባለን ነው። ቀለም ይገዛዛል። ይሄ ቤት ያበደ ነው የሚሆነው። ኧረ ጩኸት ምንድን ነው? ማነው የሚጮኸው? በእናትህ ውጭውን በተወሰነ መንገድ ለማሳየት አስቤ ነበር። በደንብ አሳያችኋለሁ። ተመስጧል። ካያችሁት እዚህ ጋር እስኪ በደንብ እዩት።
በጣም ጸዴ ነው እንደምናየው ቀለሙ ገብቷል። ቤታችን ነው ዋየው ማማሰያ እንጨት ያስፈልጋል። እሺ ለቤቱ የት ነው የምናገኘው? ኬሚስትሪ ስንት ነው ያመጣው?
አንድ ቀለም እኮ።
አንተ የሚገርም ሀገር የበጠበጥከው እውነት ኢትዮጵያ ራሱን እዚህ አልተበጠበጠችም።
ተመቸኝ ብጥብጡ።
በጣም ድንቅ ነው። እንደው ጠጣው ጠጣው ያሰኛል አንዳንዴ በደንብ ልብ ብዬ ሳየው የእሱን ነው ሱሪ አለ ከፈለክ አትጨናነቁ please። So ከዚህኛው step ነው የምንጀምረው። በቃ እንዲህ እንዳለ ነው የምንቀባው። ሁላ ወጥተን ራሱ ልንቀባ እንችላለን። መስኮቱ ራሱ ሊቀባ ይችላል። አይበቃውም? እንዴት ነው? አደርን እኮ። እሺ እዚህ እንግዲህ እንደምታዩት ቀለሙ በሚያስፈልገው መጠን የተቀባ ነው።
ቤት ስከራይ የጀርባ አጥንት የሆነኝ
ጓደኛዬ ነው።
እንደ ኪሴ የማየው።
ጓደኛዬ የሚለውን ሙዚቃ ከውስጥ ላይ እለቅላችኋለሁ comment section ላይ።
Tap tap
Subscribe ግን ለምን እንደማታደርጉ አልገባኝም። እኔ by the way
ባይመጣም ችግር የለውም።
አይንጣ እንደኔ ፊት ይሁን። አሁን የቤት ሲያልቅ ካልሆነ በስተቀር እንደዚህ ሆኖ
ምንድነው የሀብታም ሰፈር የሚያንጦለጥለው?
መጽሐፍ መደብር
ምንድነው የሀብታም ሰፈር የሚያንጦለጥለው?
Comment ላይ መጀመሪያው comment ከቃሊቲ ወደ ገርጂ።
ይሄ ልጅ በአንድ መብረቃዊ ጥቃት ስታሊን ብያለሁ። በውሃ ይዘህ አንዴ ታርሳታለህ።
በምን ይታጠብ?
ሞልውል ነው።
በውሃ?
መሬቱን እኮ ነው።
አይ ይቀየራል፣ ሙሉ ለሙሉ ይቀየራል።
ሴራሚክ እናደርገዋለን። እሺ በጣም ረካሽ ነው። ባለ አራት ነው የገዛነው። ገርጂ ባለ አራት ነው የገዛነው።
አዎ እንግዲህ ውስጥ ላይ ወደ አራት መኝታ አለ እንደምታዩት።
አንዱ ኮሜዲያን ሲናገር ሰምተው አንድ ክፍል ቤት ነው ምናምን ያለው ዘፋኝ ነው እንጂ ሰይፉ ላይ ቀረበው። አንድ ክፍል ነች፣ እችን ነጭ እችን ምናምን እችን የተለየ ቀለም ይቀባታል። ከዛ ሶስት ክፍል ነው ማለት ነው ቤቱ።
በቀለም።
Kitchen አድርገህ ይችላል ከተባለ ነጩ ቀለም ጋር ነው። እናንተ ብቻ እንግዲህ ተጠቀሙ አንተም እዛ ጋር መኝታ ቤት ነው፣ እዛ kitchen።
ለማለት ነው። በመጨረሻም ቤታችን ተቀብታ አምራ እንዳትገባ ማስከን አድርግ። አንተ ግን
እንዳታስገባኝ።
ጽድት ነው ያለው። እንግዲህ በተቻልኩት ቆይ አዙሬ ላሳያቸው። አዲሷ መስታወታችን ናት፣ ተንቀሳቃሽ ናት። ወደ ፈለጋችሁት
ጀርመን የመጣ ነው።
እንኳን አይታይም፣ ስለማይታይ ብዙ።
እስኪ ሞክረው እዛ ዙርና።
እስኪ አይ ወደዚህ አሪፍ ነው።
አይታል
በቃ ወደዚህ እንደምታዩት ነው።
እንዴ ምን ታሽከረክረኝ?
ማራኪ። ምንድነው ስራችን? ቀጣዩ ስራችን ምንድነው? ቀኑ ሙሉ በስራ ነው የዋልነው። Food ነገር ያስፈልጋል። ሲወጣ ብለን ደግሞ የገርጂን ምግብ አይደለ ዳኒካ? Let's go። እንደ ገና የጀመረ ነው። አንተ የቀደሙ ሰው ቆንጆ ቆንጆ ምግቦች ያዘናል። ከፓስታ ጀምሮ እስከ ሽሮ እስከ ፍትፍት እስከ የቀረን ነገር የለም። ሲመጣ ደግሞ አብረን በደንብ እናያለን። የተባረከ ፈዋ እንግዲህ እንጀምረዋል። ምን ትላለህ? ሀሳብ ምንድን ነው? ጥቁር እንጀራ በጣም ነው የሚመቸኝ። እንዴት ነህ? ጥቁር እንጀራ እንዴት ነህ? አሁን የተበላ ይባላል። በጣም የራበን ደስ የሚለው ሰው የለም። ይታዘበን ነበር ነው በአበላላችን።
የሰራነው ስራ ከዚህ በላይ ይሆን ነበር።
በመጨረሻም እንግዲህ እረፍት እያደረግን ነው የምንገኘው። በጣም ድክም ብሎኛል። ለማንኛውም ሚሊቲክ የዩቲዩብ channel subscribe በማድረግ ቤተሰብ ይሁኑ። እንግዲህ በቀጣይ የተለያዩ ቪዲዮዎችን ይዤ ብቅ እላለሁ። Vlog ኦች አሉ፣ surprise ም አለን። አብረን እንቀጥላለን። Subscribe ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ቻው ቻው።